ግብፅ ነደደች ስትባሉ ምን አላችሁ? በእኛ ጋር የተፈጠረው ችግር ኢትዮጵያ ላይ በአሁኑ ሰሞን የተፈጠረው የእሷ እጅ አለበት ሲባል ነበር። እውነት ከሆነ የእጇን አገኘች። እንዴ እኔ አላምንም፣ እኔ አላምንም። የህዳሴው ግድብ ያለ ስምምነት ሲጠናቀቅና የግብፅ የውጭ ጉዳይ ሚኒስቴር ለህዝቦቿ ሲያረዳ ራሳቸውን አቃጠሉ እንዴ ብዬ ነበረ። ራሳቸውን አቃጠሉ ግብጾች እስከዚህም ደረጃ ብዬ ነበረ። ነገር ግን ራሳቸውን አቃጥለው ሳይሆን ድንገተኛ አደጋ ነው የደረሰባቸው ማለት ነው። እና ራሳቸውን ያቃጠሉ መስሎ በጣም ነበር የደነገጥኩት። ምክንያቱም እንግዲህ ያው የአባይ ግድብ በራሳቸው አይን በብረቱ የውጭ ጉዳይ ሚኒስቴሩ እየፎገላ ወደ ግድቡ ሲገባ ሲያዩ ሆን የሀገሬ ህዝቦች ሆይ ስምምነቱ ያለ ድርድር ተጠናቋል፣ ዋጋ የለውም፣ ተሸንፈናል። ስለዚህ ይህን ነው ያለው ነገር። እናም በግብፅ ላይ የነዳጅ ቱቦ ፈንድቶ ከፍተኛ የእሳት ቃጠሎ እንግዲህ ደርሶባታል ማለት ነው። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች፣ በትናንትናው ዕለት እንግዲህ የአባይ ግድብ በታችኛው ተፋሰስ ባሉት ሶስት ሀገራት ኢትዮጵያን ጨምሮ ማለት ነውና ያው እንግዲህ ግድቡ ያለ ስምምነት ተጠናቋል ወይም ደግሞ ያለ ስምምነት ከሽፏል ማለት ነው። ይህንን ተከትሎ እንግዲህ አላቅም ግብፅ ራሷን አቃጠለች እንዴ ወደሚለው ስገባ ዝርዝር መረጃውን ሳይ ራሷን አቃጥላ ሳይሆን በግብፅ ካይሮ በሚባለው ቦታ የነዳጅ ቱቦ ፈንድቶ እንግዲህ ከፍተኛ ቃጠሎ ባያችሁት መልኩ ተከስቷል ማለት ነው። እጅግ በጣም በጣም ለመጀመሪያ ጊዜ እንደዚህ አይነት ቃጠሎ ሳይ ነው እና በጣም ሰፋ ያለ ቦታ በጣም ወደ ላይ ወደ ሰማይ የሚደርስ ነው የሚመስለው ስታዩት እና በጣም እንደዚህ ሆኖ ተከስቷል እንግዲህ በግብፅ ማለት ነው። ትናንት ነው ይሄን ከሌሊቱ 7 ሰዓት or 8 ሰዓት አካባቢ ነው እንግዲህ ይሄን የተሰራጨው ማለት ነው። እና ግን ያሳዝናል። ምክንያቱም በጣም ከባድ ነው። አስቡት እንግዲህ ሰው እየተጎተተ እየወጣ መኪናዎች ምናምን ነገር በጣም ያስፈራል። እና ራሳችሁን አቃጠሉ እንዴ ብዬ ነበር። ምክንያቱም የአባይ ውሃ ሙሌት ተጀምሯል ማለት ነው። እና ምንም አይነት ድርድር የሌለው፣ ምንም አይነት ተቃውሞ የሌለው በቃ ለህዝቧም አርድታለች ማለት ነው። እንግዲህ የታላቁ የህዳሴ ግድባችን ውሃ ሙሌት እንግዲህ ያለምንም ድርድር ተጠናቋል ማለት ነው። ይህንንም እንግዲህ ለህዝቧ አርድታለች በትናንትናው ዕለት፣ ትናንት ሰኞ ዕለት ለህዝቧ አርድታለች ማለት ነው እንግዲህ ግብጽ። ስለዚህ ትናንት ሰኞ ዕለት አርድታ እንግዲህ ትናንት እንደዚህ ሲሆን በጣም ያሳዝናል። በእርግጥ ይሄን እሰይ የሚያስብል ነገር አይደለም፣ ምክንያቱም ያሳዝናል። ግን ኢትዮጵያ በፈጣሪ እጆች ያለች ሀገር ነች። ስለዚህ ኢትዮጵያን የነካ በሙሉ እንግዲህ ያው በራሱ ጊዜ እንደዚህ አይነት ነገር ነው የሚያመጣውና በጣም ይገርም ገርሞኛል። እኔ ማለት ሳስብ ነበረ ትናንት ተኝቼና ብዙ ነገሮች በውስጤ ሲመላለሱ ነበረና ይገርማል የፈጣሪ ስራና ትዝ የሚለኝ 30 ብር ካላመጣችሁ ተብለን ማለት ነው። 30 30 ብር ካላመጣችሁ ለአባይ ለቦንድ መግዣ ተብሎ ከትምህርት ቤት አትገቡም ተብሎ ካላመጣችሁ መማር አትችሉም እናባረራችኋለን ያሉኝን ጊዜ እንኳን አረሰውም። እና ከህፃናት ጀምሮ ስለ አባይ የኢትዮጵያ ህፃናት ኢትዮጵያውያንና ትውልደ ኢትዮጵያውያን ለአባይ ከህፃን ልጅ ጀምሮ ማለት ነው እና መስዋዕት ያደረገ ነው። ስለዚህ ያን መስዋዕት የት ሊሄድ እናም ፈረሰኛው አባይ እንግዲህ ውሃ ሙሌቱን ጀምሯል ማለት ነው። በቀን 6 ሐምሌ 2012 እንደ ኢትዮጵያ አቆጣጠር ማለት ነው። እና መስኖ ኢነርጂ ኢንጂነር ስለሺ በቀለ አስታውቀዋል ማለት ነው። እናም ይህንን የተመለከተ የግብፅ የውጭ ጉዳይ ሚኒስቴር ታላቁ የህዳሴ ግድባችን እየፎገላ ወደ ግድቡ ውሃ ሙሌቱ ሲገባ ሲያየው አንገቱን በመነቅነቅ ስምምነቱ ያለ ድርድር ተጠናቋል ሲል እንግዲህ ለግብፃውያን ዜጎቹ ወይም ደግሞ ለሀገሪቱ ዜጎች አርድቷል ነው የሚባለው። ይሄን አብስሯል ሳይሆን አርድቷል ነው የሚባለው። እና ይህ በሆነ እንግዲህ በመነጋታው ነው ይሄን ያህል ቃጠሎ የደረሰባት በጣም ከፍተኛ በሚባል ደረጃ። እና ክቡራን አድማጭ ተመልካቾች፣ በ social media እንግዲህ በተለቀቀው ቪዲዮ አስተያየቶችን ሳይ ነበረ። ብቻ እውነት በሳቅ የሚገሉ ነገሮች ነበረ። መጀመሪያ ከኢትዮጵያ ማን ግጠም ያለሽ? ሲጀመር ከኢትዮጵያ ጋር የሚገጥም ሀገራት መጨረሻቸው እንደዚህ ነው። ገና ገና ምን አይተሽ፣ ይሄን መጀመሪያው ነው። ገና ብዙ ነገር ይጠብቅሻል። አሁንም ቢሆን ምላስሽን ካፍሽ ውስጥ ከተሽ ዝም የማትይ ከሆነ ግብፅ ጭራሽ ትቃጠያለሽ፣ ምድረ በዳ ትሆኛለሽ። ስለዚህ አርፈሽ ተቀመጭ፣ ይሄን የእኔ ምክር ነው የሚሉ አስተያየቶችም አይቻለሁ ማለት ነውና።
ፈገግ የሚያስብሉ የሚያስቁ ናቸው። እንግዲህ በርካታ ኢትዮጵያውያን የሰጡት comment ብታዩ በጣም የሚገርም ነው። ብቻ ግን እኔ ትናንት ስስቅ ነበረ ማለት ነው እና ማታ ከመተኛቴ በፊት፣ ምክንያቱም መሽቶ ምናምን ነበረ መረጃው የወጣው። ስለዚህ በዛን ሰዓት መረጃ ማቅረብ አልችልም። ከዛም ተኛው፣ ገና አሁን ነው የተነሳሁት ማለት ነው። እና ሌላው ደስ የሚለውና የምስራችሁ ምንድን ነው? እንግዲህ ታላቁ የህዳሴ ግድባችን አባይ ማለት ነው 6400 ሜጋ ዋት የኤሌክትሪክ ኃይል የሚያመነጭና በአፍሪካ እንደ እዚህ አይነት ትልቅ ግዙፍ ግዙፍ ኃይል ኤሌክትሪክ ማመንጫ እንደማይገኝ ነው እንግዲህ የተነገረው ማለት ነው። በአፍሪካ፣ በኢትዮጵያ ሳይሆን በአፍሪካ ማለት ነው። ይሄን ደግሞ እጅግ በጣም ደስ የሚል ነው። እና በሶስቱ ተፋሰሳት ሀገራት የነበረው ድርድር እንግዲህ ከሽፏል ማለት ነው። አባይ ግን ውሃ ሙሌቱን ጀምሯል ማለት ነው። ይህንንም መረጃ ይዘው ብቅ ያለችው ዋዜማ የምትባል የኢንተርኔት ራዲዮን እንግዲህ እንደዘገበችው ማለት ነው እና ውሃ መያዝ ጀምሯል፣ ከእንግዲህ ወደ ኋላ አይመለስም፣ ወደ ኋላ የማይመለስበት ደረጃ ላይ ደርሷል ብላለች እንግዲህ ማለት ነው አባይና ሰኞ ሐምሌ 6 ቀን 2012 እንደ ኢትዮጵያ አቆጣጠር ማለት ነው። ትልቁ የህዳሴ ግድባችን አባይ ከስሩ ያሉ የመፍሰሻ ቱቦዎች በሴኮንድ 1700
ሜትር ኪዩብ ውሃ ያመነጫል በሴኮንድ ማለት ነው።
በመጀመሪያ ደረጃ ሊሞላው የተዘጋጀው ውሃ 4.9 ቢሊዮን ሜትር ኩብ ውሃ እንግዲህ በአንድ ወር ተኩል ማለትም ነሐሴ አጋማሽ ሞልቶ ይጨርሳል ተብሏል ማለት ነው። እና እጅግ በጣም ደስ የሚለው ይሄንንም እንግዲህ የዘገበችው ዋዜማ የምትባል የኢንተርኔት ራዲዮን ነው እንግዲህ ይሄንን የዘገበችው ማለት ነው። ክቡራን ተመልካቾች፣ ኢትዮጵያ ውሃ ሄድ መለስ፣ መብራት ሄድ መለስ፣ ጭልምልም ፍክት ድርግም ብርት ሲልባት የነበረችው በውሃና በመብራት የተሰቃየችው ኢትዮጵያ በቀጣይ ዓመት በአዲስ ዓመት በ2013 መስከረም ላይ ከግድቡ ሁለት ተርባይኖች ኃይል ማመንጨት ይጀምራሉ ተብሏል። እንዴት ደስ ይላል! እና እጅግ በጣም ደስ ነው የሚለው። እውነት ምን ብዬ እንደምገልጸው አላውቅም። እናም ግብጽ እንግዲህ የግብጽ የውጭ ጉዳይ ሚኒስቴር ለሀገሩ ሕዝቦች እንግዲህ ስምምነቱ ያለ ድርድር ተጠናቋል ሲል አርድቷል ማለት ነው። እና ከዛ ይሄንን ቃጠሎ ሳይ እንዴ በቃ እንግዲህ ያው እና ምን አሰብኩ እንዴ ይህን ሲሰሙ በቃ ሲያረዳቸው ራሳቸውን ሀገራቸውን ለማቃጠል ወሰኑ እንዴ እስል ስቀልድ ነው። ማንም ይሄን አያደርግም ብዬ ሳስብ ነገርየው ሌላ ነው ማለት ነው። እና ይሄንንም የሀዘን መርዶ ያበሰሩት እንግዲህ በበቀደም ሰኞ ዕለት ነበር ማለት ነው። እና ሰኞ ዕለት እንግዲህ ያለምንም ድርድር መጠናቀቁን ለህዝቦቹ አብስሮ ነው ማክሰኞ ዕለት ይሄ ሁኔታ ትናንት ማታ ይሄን ድንገተኛ አደጋ የገጠማቸው ማለት ነው። እና ይሄን ታላቁ ታላቁ የህዳሴ ግድባችን ሁሌም የኢትዮጵያ ነው፣ የኢትዮጵያ ነው። በእርግጥ ምንድነው ያለችው? ስምምነቱ ያለ ድርድር ሲያልቅ ግብጽ ያለችው እንግዲህ ምንድነው? ምንም ቢሆን ምንም ቢሆን እኛን በማይጎዳ መልኩ መሆን አለበት፣ እኛን በማይጎዳ መልኩ መሆን አለበት ስትል እንግዲህ አማራጭ ስለሌላት ይሄንን ተናግራለች ማለት ነውና አማራጭ የላትም። ስለዚህ ፈጣሪ ሆይ ከግድባችን ጎን ሁን ሁል ጊዜ ምንም ነገር እንደው እንቅፋት እንዳይነካው ማለት ነው እና እቅፍ ድግፍ አድርገህ ኃይል ማመንጨት ጀምሮ መብራት 24 ሰዓት ልክ እንደ አረብ ሀገር ውሃ 24 ሰዓት እንደው ለአንድ ቀን እንኳን ብንጫወትበት እንዴት ደስታ ነው። እንጫወትበታለን ስላችሁ አንጫወትበትም፣ ግን በቃ ውሃ ሄደ አልሄደ እሷን እንደ ሙሽራ መቼ ትገለጥ ይሆን መቼ ትመጣ እንደሆነ እያሉ መጠበቅ 6 ሰዓት ተነስቶ 7 ሰዓት ከሌሊቱ ተነስቶ በጣም የሚከብድ ነው። መብራት አሁን መጣ ስትሉት አሁን ይሄዳለኝ። ዳቦ እየጋገራችሁ ድርግም ይላል። ጸጉራችሁ እየተሰራችሁ ድርግም ይላል። እንጀራ እየጋገራችሁ ድርግም ይላል። አንድ ጊዜ ተቃጥዬ ነበር፣ እግዚአብሔር ነው ያወጣኝ እና ይሄ ሁሉ አይሆንም ካሁን በኋላ ማለት ነው። እና እጅግ በጣም ደስ ብሎኛል። ስለዚህ በግብጽ የደረሰው አደጋ ደግሞ በጣም የሚያሳዝን ነው። ምክንያቱም ይሄ ድንገተኛ አደጋ በጣም ከባድ ነው እና የሚገርመው ነገር በሚያጠፉበት ሰዓትም እንኳን ሊቆጣጠሩት አልቻሉም ማለት ነው። እንግዲህ እንዳያችሁት በጣም በረጅሙና ብዙ ቦታዎችን ያካለለ ስለሆነ ይሄንን በቶሎ ማጥፋት በጣም ይከብድ ነበረ። ኢትዮጵያን በሸር አይኑ ያየ እንዲህ ነው የሚሆነውና ማንም ቢሆን እንግዲህ በሸር አይኑ ካየ የዚህ እድል ነው የሚያጋጥመው። እናም ኢትዮጵያ ሀገራችን ትንሳኤሽን ያሳየን ነው የምለው ማለት ነው።
ሞት ጋር ተያይዞ ወይም ካጫሉ ግድያ ጋር ተያይዞም እንኳን በርካታ ኢትዮጵያውያን በግፍ ተገለዋል ማለት ነው። በርካታ ኢትዮጵያውያን ሀብት ንብረታቸውን አጥተዋል፣ እጅግ በጣም በሚያሳዝን ሁኔታ ማለት ነው። ይህ ሁሉ ደግሞ የግብጽ እጅ አለበት እየተባለ ይወራል። እንግዲህ ቤታቸው የተቃጠለባቸው፣ ንብረታቸው የተቃጠለባቸው፣ ዛሬ ደግሞ እሷ ሲቃጠልባት ሲያይ እንግዲህ ያሰቡት እንግዲህ እና ብቻ ፈጣሪን የሚያውቀው እኔ አላቅም። ማን እጅ አለባት እጇ የለባትም የሚለው ፈጣሪ ይዘው እሱ ይመርምራት እንጂ እኛ አናቅም። ሆኖም ግን እውነት ከሆነ ግን የእጇን ሰጣት፣ የዘራውን ታጭጃለሽ ነው የሚባለው። ሰው የዘራውን ነው የሚያጭድ።
እናም በታላቁ የህዳሴ ግድባችን ውሃ ሙሌት በተሰማው አስደሳች መረጃ
እንኳንም ደስ ያለን፣ እንኳን ደስ አላችሁ ነው የምለው። እጅግ እጅግ በጣም እንግዲህ መስከረም ማለት ነገ ጠዋት ነች። መስከረም ማለት ሐምሌ ነው አሁን፣ ከዛ ነሐሴ ያለ መስከረም ማለት ነውና በብርሃን ጊዜ ብርሃን፣ መስከረም ብርሃን ነው። አዲስ ዓመት የምናይ ነው። ክፉም ሆነ ደግም ሆነ አሮጌውን ዓመት አሳልፈን አዲስ ዓመት በተስፋ የምንጠብቅበትና የምንቀበልበት ጊዜ ነውና በአዲስ ዓመት ብሩህ ተስፋ ብሩህ ነገር ያድርግልን፣ እውነት ያድርግልን እና እጅግ በጣም ደስ ብሎኛል። የኢትዮጵያ ጥቁር ሕዝቦች ማለት እንዲህ ነንና ፈጣሪ መጨረሻውን ያሳምረው ያሳካልን። ፈጣሪ መጨረሻውን ያሳምረው። እንግዲህ እነዚህ ሁለት የግድቡ ተርባይኖች ኃይል ማመንጨት ጀምረው እኛም ተጠቃሚ ሆነን ስናየው ደግሞ የዛን ጊዜ የበለጠ ደስታችን በእጥፍ ይጨምራል ማለት ነው። በድጋሚ እንኳን ደስ አለን፣ እንኳን ደስ አላችሁ፣ እንኳን ደስ አለን ብያለሁ። ክቡራን ተመልካቾች፣ ለአሁኑ የነበረኝ ፕሮግራም ይህንን ይመስል ነበረ። በያላችሁበት ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም፣ ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ። ሰላም ሁኑልኝ። ቻው።